የ23ኛው ሳምንት የኢትዮጵያ ፕሪሚየር ሊግ ትላንት በተደረጉ ሁለት ጨዋታዎች ሲጠናቀቅ የኢትዮጵያ ንግድ ባንክና ኢትዮ ኤሌክትሪክ ተጋጣሚዎቻቸውን አሸንፈዋል። የሊጉ መሪ ኢትዮጵያ ንግድ ባንክ ቦሌ ክፍለ ከተማን ገጥሞ 2-0 ሲረታ መሳይ ተመስገንና ረጋሽ ካልሳ ሁለቱን የድል ግቦችም ከመረብ አሳርፈዋል። የኢትዮጵያ ንግድ ባንክ ማሸነፉን ተከትሎ በ56 ነጥቦች በሊጉ አንደኛ ደረጃ ላይ ሲቀጥል፣ ቦሌ ክፍለ ከተማ በ41 ነጥቦች አምስተኛ ስፍራ ላይ ይገኛል። የዕለቱ ሁለተኛ ጨዋታ በኢትዮ ኤሌክትሪክና ልደታ ክፍለ ከተማ መካከል ተደርጎ ኢትዮ ኤሌክትሪክ 3-0 አሸንፏል። ጸገነት ቡዝና አንድ እንዲሁም ምርቃት ፈለቀ ሁለት ግቦችን በጨዋታው አስቆጥሯል። ኢትዮ ኤሌክትሪክ በ49 ነጥቦች ሶስተኛ ደረጃ፣ ልደታ ክፍለ ከተማ ደግሞ በ14 ነጥቦች 12ኛ ደረጃ ላይ ተቀምጧል። የ24ኛው ሳምንት ጨዋታ በነገው ዕለት ቀጥሎ ሲደረግ ረፋድ 4 ሰዓት ላይ ይርጋ ጨፌ ቡና ከሲዳማ ቡና እንዲሁም 10 ሰዓት ላይ አርባ ምንጭ ከተማ ከአዳማ ከተማ የሚገናኙባቸው መርሃ ግብሮች ይጠበቃሉ። ሴናፍ ዋቁማ በ22 ግቦች የከፍተኛ ግብ አስቆጣሪነቱንም በበላይነት እየመራች ትገኛለች። የኢትዮጵያ ፕሪሚየር ሊግ የመጨረሻ ሳምንት ጨዋታዎች ዛሬ መደረግ ሲጀምሩ በ30ኛው ሳምንት የሊጉ መርሃ ግብር 10 ሰዓት ላይ ሀዲያ ሆሳዕና ከኢትዮጵያ ቡና የሚገናኙበት መርሃ ግብር ይጠበቃል። ከደቂቃዎች ቆይታ በኋላ 7 ሰዓት ላይ ደግሞ ወላይታ ዲቻና ሐዋሳ ከተማም የሚገናኙበት መርሃ ግብር ዛሬ ይደረጋል። መሰረት ተስፋዬ።
Looks on. The shot goes in.
የኢትዮጵያ ፕሪሚየር ሊግ የ2016 ዓ.ም የውድድር ዓመት ጠንካራ የዋንጫ ተፋላሚ ቡድኖችን ፉክክር እንዲሁም በሊጉ ለመትረፍ የሚደረጉ ጥረቶችን አሳይቶን ሊጠናቀቅ የ4 ቀናት እድሜ ብቻ ቀርቶታል። ሀምበሪቾ ዱራሜንና ሻሸመኔ ከተማን ከሊጉ አሰናብቶ ኢትዮጵያ ንግድ ባንክንና መቻልን ደግሞ ለዋንጫ እያፎካከረ 29 ሳምንታትን የዘለቀው የኢትዮጵያ ፕሪሚየር ሊግ ቅዳሜ ይጠናቀቃል። የኢትዮጵያ ፕሪሚየር ሊግ የውድድር ዓመቱ የመጨረሻ ሳምንት መርሃ ግብር ዛሬ በሚደረጉ ጨዋታዎች መከናወን ሲጀምር ቀን 10 ሰዓት ኢትዮጵያ ቡና ከሀዲያ ሆሳና የሚያደርጉት መርሃ ግብር ደግሞ ከወዲሁ ትኩረትን ስቧል። አስቀድሞ አመሻሽ 12 ሰዓት በሐዋሳ ዩኒቨርሲቲ ስታዲየም እንዲደረግ መርሃ ግብር ተይዞለት የነበረው የሁለቱ ቡድኖች ጨዋታ በአስገዳጅ ምክንያት የሰዓትና የሜዳ ለውጥ እንደተደረገበት የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር አስታውቋል። እሁድ በኢትዮጵያ ጥሎ ማለፍ ዋንጫ በፍጻሜ ከወላይታ ዲቻ ጋር የሚጫወቱት ቡናማዎቹ የውድድር ዓመቱን በድል ለማጠናቀቅና በሊጉ ሶስተኛ ደረጃን ይዞ ለመፈጸም ዛሬ ጨዋታቸውን ያደርጋሉ። ኢትዮጵያ ቡናዎች እሁድ ወላይታ ዲቻን ካሸነፉ በቀጣዩ ዓመት ኢትዮጵያን ወክለው በአፍሪካ ኮንፌዴሬሽን ዋንጫ ላይ መሳተፋቸውን ያረጋግጣሉ። የሁለቱ ቡድኖች ጨዋታ የቀጥታ ስርጭት ሽፋን የማይኖረው ሲሆን የመጫወቻ ሜዳውም ወደ ሐዋሳ ሰው ሰራሽ ሜዳ መቀየሩን የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር አስታውቋል። ዘንድሮ በሊጉ ጥሩ አቋም ካሳዩ ክለቦች መካከል አንዱ የሆነው ኢትዮጵያ ቡና በ29ኛ ሳምንት በአዲስ አበባ ደርቢ ከቅዱስ ጊዮርጊስ ጋር አቻ ተለያይቷል። በሊጉ የመጀመሪያ ሳምንታት በውጤት ደረጃ ስኬታማ መሆን ችለው ያልነበሩት ቡናማዎቹ በተለይ አሰልጣኝ ኒኮላ ካቫዞቪችን ካሰናበቱ በኋላ በአሰልጣኝ ነጻነት ገብሬ እየተመሩ ራሳቸውን አሻሽለው በሊጉ ወጥ አቋም ማሳየት ችለዋል። በሊጉ የደረጃ ሰንጠረዥ በ51 ነጥብ ሶስተኛ ደረጃ ላይ የሚገኘው ኢትዮጵያ ቡና በሊጉ ካደረጋቸው 29 ጨዋታዎች 14ቱን አሸንፎ በ9ኙ አቻ ሲወጣ በ6 ጨዋታዎች ብቻ ተሸንፏል። በኢትዮጵያ ፕሪሚየር ሊግ 50 ግቦችን በተጋጣሚው መረብ ላይ ማሳረፍ የቻለው ኢትዮጵያ ቡና 55 ግቦችን ካስቆጠረው የሊጉ መሪ ንግድ ባንክ በመቀጠል በርካታ ግቦችን ያስቆጠረ ሁለተኛው ክለብ ነው። በተጨማሪም በውድድር ዓመቱ 18 ጨዋታዎችን ካሸነፉትና ለዋንጫ እየተፎካከሩ ከሚገኙት ንግድ ባንክና መቻል በመቀጠል ብዙ ጨዋታዎችን ያሸነፈ ሶስተኛው ክለብ ነው። የዛሬ ተጋጣሚው ሀዲያ ሆሳዕና በ38 ነጥብ 10ኛ ደረጃ ላይ ሲገኝ በመጨረሻው ሳምንት ጨዋታ የተሻለ ደረጃን ይዞ ለማጠናቀቅ ይጫወታል። ሀዲያ ሆሳዕና በሊጉ 14 ጨዋታዎችን አቻ በመውጣት በርካታ ጨዋታዎችን ነጥብ የተጋራ ቀዳሚው ክለብ ሲሆን በ7 ጨዋታዎች ተሸንፎ በቀሪዎቹ አሸንፏል። በኢትዮጵያ ፕሪሚየር ሊግ ሐሙስ ቅዱስ ጊዮርጊስ ከፋሲል ከነማ የሚያደርጉት ጨዋታ የሊጉ ሌላኛው ተጠባቂ መርሃ ግብር ነው። ሲዳማ ቡና ከባህር ዳር ከተማና አዳማ ከተማ ከወልቂጤ ሲጫወቱ ወደ ከፍተኛ ሊግ መውረዳቸውን ያረጋገጡት ሻሸመኔ ከተማና ሀምበሪቾ ዱራሜም በ30ኛ ሳምንት እርስ በርስ ይጫወታሉ። ቅዳሜ የኢትዮጵያ ፕሪሚየር ሊግን የዋንጫ ባለቤት የሚለዩ ሁለት ተጠባቂ ጨዋታዎች በተመሳሳይ ሰዓት በተለያዩ ስታዲየሞች ይደረጋሉ። ቀን 10 ሰዓት ሊጉን በ1 ነጥብ ልዩነት የሚመራው ኢትዮጵያ ንግድ ባንክ ከኢትዮጵያ መድህን ጋር በሐዋሳ ዩኒቨርሲቲ ስታዲየም ሲጫወት፣ በተመሳሳይ ሰዓት በሐዋሳ ሰው ሰራሽ ሜዳ መቻል ድሬዳዋ ከተማን ይገጥማል። ኢትዮጵያ ንግድ ባንክ መድህንን ካሸነፈ የመቻልን ውጤት ሳይጠብቅ የ2016 ዓ.ም የኢትዮጵያ ፕሪሚየር ሊግን በታሪኩ ለመጀመሪያ ጊዜ ማንሳቱን ያረጋግጣል። መቻል ደግሞ የኢትዮጵያ ፕሪሚየር ሊግ ዋንጫ አሸናፊ መሆኑን ለማረጋገጥ ድሬዳዋ ከተማን አሸንፎ የኢትዮጵያ ንግድ ባንክን ነጥብ መጣል አሊያም መሸነፍ አጥብቆ የሚፈልግ ይሆናል።
Shimeles, great play by Shimeles.